ያለ እና ትምጣሽ፣ ይኸው ይቅርታ ይዛት ና። እሺ እኔም ብቻዬን እንትን ከምትለኝ ጠርተሃት ለምን ከኔ ጋር መገናኘቱን አትፈልግም? እሷ ቆይ ከተገናኘን አንዴ አብረን ካወራን ራሱ ስንት ጊዜ ሆነ?
No አንተ
እኔ እና እሷ እኮ ተቀራርበን እንደዚህ ማውራት ከጀመርን ራሱ ቆየ። ስልክ አታነሳም፣ text ጽፍላት አትመልስም ምናምን። ስለዚህ እኔ ከዚህ በላይ ምን እንዳደርግ ነው ፍላጎት?
እየሰራህ ያለኸው ነገር ልክ አይደለም አብርሃም። አንድ ሴት አንተን ለማውራት እኮ የምትሰራውን ነገር ማየት አለብህ። ወደኋላ እስቲ ተመለስ። ምንድን ነው እያደረግክ ያለኸው እንዴ? አንተ በሀዘን ጊዜ እንደዚህ ነበረች? ለአንተ ስትል ሁሉን ነገር አልተወችም እንዴ? መተው ያለባትን ነገር በሙሉ አልተወችም? ለምንድን ነው እንደዚህ እንደ አዲስ የምትሆነው? ለምንድን ነው ነገሮችን ምን አለባብሰህ ማለፍ የምትፈልገው? እያደረግክ ያለከው ነገር ጥሩ ነው? የምታደርገው ነገር ልክ ነው? By the way ልጅቷን እየገደልካት ነው። ጠፋ እኮ አንተን ነው ተጠያቂ የምናደርገው አይደለ?
ማርቆስ ማየውን ነገር አታውራ እያልኩ ነው። በቃ እኔን ለቀቅ አድርገኝ፣ ትግባ ወደ ቤት፣ ቤቷ ነው እንደፈለገች ትሁን። እኔ ከፍቅር ጋር ቪዲዮ በመስራቴ ሁሉ ነገር እንትን ሊላት አይገባም ነበር። እኔ እንዳውም ያንን ቪዲዮ የሰራሁት ቢገባት ኖሮ ማለት ነው ሮጣ መምጣት ነበረባት። ገባ አይደለ? ግን ደግሞ እሷ ምንም ፍላጎት የላትም በአጠቃላይ። ስለዚህ እኔም የራሴን ነገር በቃ መረጥኩኝ።
ሴት ነች
ቤት መግባት ከፈለገች ቤታችን የጋራ ነው፣ መኖር ትችላለች። እኔም ኑሮዬን መኖር እችላለሁ፣ እሷ ኑሯን መኖር ትችላለች። በቃ አለቀ።
አብርሃም። ለምንድን ነው ወደኋላ የማትመለሰው?
ከዚህ በላይ ምን ላድርግ? እሺ ምን ላድርግ?
ለምንድን ነው ያሳለፋችሁት ነገር? ለምንድን ነው ያሳለፋችሁት ነገር? ለምንድን ነው ወደኋላ ብለህ ዞር ብለህ ማታየው?
እሺ ዞር ብዬ አየሁ። እሺ አየሁ
አይደለም አይደለም፣ ለአንተ የከፈለችውን መስዋዕት ይሄን ያህል ነው።
እኮ ቢያንስ ዋጋ የተከፈለበት ነገር እንዲህ ነው ማርቆስ። እንዲህ ዋጋ ከፍላለች። አዎ፣ ግን ደግሞ ዋጋ የተከፈለለት ነገር እኮ እስከ ጥግ ድረስ ትጋፈጣለህ አይደለ? ስለዚህ እሷ እኮ ሄዳ ከነገሩ ሸሽታ ነው በቃ የራሷን ነገር እያደረገች ያለችው።
እሺ አንተ ምን እያረክ ነው?
ስለዚህ ፍላጎት የላትም።
እሺ አንተ ትክክል ነህ።
በግድ ነው እንዲህ ማርቆስ፣ እንዲህ በግድ ነው የምታስገድደው ልጅቷ።
አንተ ትክክል ነህ። አንተ ትክክል ነህ ወይ?
እሺ እኔ ትክክል አይደለሁም። እሺ ይቅርታ ይቅርታ፣ በቃ ትምጣ ትምጣ ወደ ቤት።
እኮ የምታደርገውን ነገር እንድታቆም ፈልግ። ይኸውልህ ከዚህች ቀን ጀምሮ የምታደርገውን ነገር ሁሉ ነገር እንድታቆም ፈልጋለሁ።
ማርቆስ። እኔ ሩታ ወደ ቤት ካልተመለሰች ምንም ነገር ከማድረግ ወደኋላ አልልም።
ማለት ይኸውልህ ከዚህ በፊትም እሺ አሁን ባለህበት ደስተኛ ነህ?
በቃ አጠቃላይ ማለት ነገር ተጨንቆ እንትን አይልም።
ደስተኛ ነህ? አሁን በምታደርገው ነገር ደስተኛ ነህ?
እኔ ልንገርህ አይደለ በቃ እኔ ሰላሜን እፈልጋለሁኝ። ሰላሜን ደግሞ
ለምንድን ነው ሰላም አይደለም ሰላሜ ምናምን የምትለው ምን ሆነ ነው?
አታደፍርስብኝ። በቃ
ልጅቷ እኮ ራሷን እያጣች ነው። ለምንድን ነው ስለሷ መጨነቅ ያቆምኩ አብርሃም?
እየተጨነኩላት ነው። የሆነ ነገር በሆነች ቁጥር እኔ ያንን ነገር እንትን ካላልክ ደግሞ ማርክ እኔን እንደዚህ ከምትወቅሰኝ ነይ ግቢ ብለህ ወደ ቤት ይዛት ና እና አብረን ቁጭ ብለን አውራን። እኔን ብቻዬን ለምን ታወራኛለህ?
አላደረኩም አላደረኩም አብርሃም።
መቼ ነው ያደረከው?
ከዚህ በፊት አስታረቅኳችሁ እኮ ያለፈ ነገር ነው አይደል?
በቃ ያለፈ በቃ ከዚህ በኋላ
ያለፈ ነገር ነው። ያለፈውን ነገር ለምንድን ነው አሁን የምታመጣው?
በቃ እኔ ምንም መናገር አልፈልግም። በቃ እኔ ምንም የምናገረው እኔ ምንም አልተቀየርኩም።
አብርሃም እየተቀየርክ ነው ብለህ ለምንድን ነው የማታስረዳት?
ይኸው ቁጭ ብዬ ላስረዳህ አይደል
እኔን አይደለም አብርሃም፣ በእግዚአብሔር ተረዳኝ። እኔን አይደለም እዛ ጋር ያለችው አንተ እንድትመጣ ነው። ታፈቅራታለህ አታፈቅራትም? ንገረኝ። ይህንን ብቻ መልስልኝ።
ማርክ፣ እኔ ልንገርህ አይደለ በቃ እፈልጋታለሁ እፈልጋታለሁ በቃ በአጠቃላይ ማለት ነው።
ትፈልጋታለህ አትፈልጋትም? በህይወት ትፈልጋታለህ? አዎ። እኔ ይኸውልህ ቤቷን ታሳየኛለህ።
ስለዚህ
ማናገር ያለብኝም ሙሉ አናገራታለሁ።
እኔ ከርቀት ማለት ነው ወስዳለሁኝ፣ ቤቷን አሳያለሁኝ። አውራት እሺ ካለች ይኸው ዛሬውኑ ወደ ቤት ይዛት ግባ፣ አለቀ።
No ይኸውልህ እኔ ወደ ቤት ትመጣለች አብርሃም።
የኔ እንትን ወደ ቤት ትምጣ በቃ
አንተ ፊት ካልሰጣት ካላናገርካት፣ እንዴ አንተ ቆይ የጀመርከው ስራ ምን አይነት ነው? ከፍቅር ጋር የጀመርከው ነገር No ይኸውልህ እኔ ወደ ቤት ትመጣለች አብርሃም።
ቤት ይዛት ግባ፣ አለቀ። የኔ እንትን ወደ ቤት ትምጣ በቃ።
አንተ ፊት ካልሰጣት ካላናገርካት፣ እንዴ አንተ ቆይ የጀመርከው ስራ ምን አይነት ነው? ከፍቅር ጋር የጀመርከው ነገር ትክክል ነው?
ምንም አላደረገችም። የእሷን ስም ዝም ብለህ አታንሳ። ምን አደረገች ፍቅር? ምን አለ ምን በደበረኝ ሰዓት ስለመጣች ነው?
ይኸውልህ እሷም የራሷ ህይወት ጀምራለች
አብራኝ ስለሆነች ነው። ምንም አልጀመረችም። እርግጠኛ አይደለህም። የምታውቀው ታሪክ የለም።
ጀምራለች።
የምታውቀው ታሪክ የለም። በቃ እሺ ይቅርታ አድርግልኝና ማይሆን ሰው አታንሳ።
የሚያፈቅራት ወንድ አለ። ፉአድ የሚያፈቅራት ወንድ አለ፣ የሚወዳት ሰው አለ።
በቃ
አንተ ከዛ ሰው ዝም ብለህ ነጥቀህ ለቪዲዮም ይሁን ሰውም ለማብሸቅ ይሁን ሁለታችሁ የምትሰሩት ስራ ጥሩ አይደለም።
ምንም ለማብሸቅም ምንም ለማድረግ አይደለም።
ትዳር አለህ አይደል?
ማርክ ልንገር አይደል የፍቅርን ስም እዚህ ጋር ዝም ብለህ አታንሳ። በቃ እዚህ ጋር ምንም ያጠፋችው ጥፋት የለም።
እኔ ስለ ፍቅር እኮ ምንም የሚያነሳሁት ነገር የለም እንዴ።
በቃ ስሟን አታንሳ ዝም ብለህ። ያም ሆነ ይሄ በአጠቃላይ ማርክ ልታወራት ከፈለግ አውራት አውራት
እኔ እኮ ስለ ፍቅር ምንም አላነሳውም። እኔ ከፍቅር ጋር እኮ ችግር የለብኝም አብርሃም።
እኮ ምንም አላረገች። ምን አረገችሽ?
ምንድን ነው
ደብሮኛ አብራኝ ስለሆነች
አብራችሁ በልታችሁ አብራችሁ ጠጥታችሁ ታርቀናል ብላችሁ ስንት ነገር ሰርታችሁ ከዛ እዚች ጋር ራሷ ምን እየጎዳች ያለች ልጅ አለች እና አንተ ደስተኛ ነህ?
እሺ
እየሳክ አዲስ ህይወት ጀምሬያለሁ በማለት ደስተኛ ነህ?
አዎ ደስተኛ።
ፍቅር ጋር ሆኖ ያንን ነገር ሲያደርግ እኔ በጣም ማለት በጣም የደነገጥኩት ሀሳብ መስጠትም አልችልም። ምክንያቱም እሱ ወዶ ነው ያንን ነገር የሚያደርገው፣ ፈልጎ ፈቅዶ ነው ያንን ነገር የሚያደርገው።
ምንድነው ካሜራ ስትይዙ መልካም መልካም የሚያጫውታችሁ ለምንድን ነው?
የምን መልካም? እኔ ከማንም ምንም የምደብቀው ነገር የለም።
እኔ ይኸውልሽ ባለፈው ብያለሁ፣ እኔ ራሴን አውጥቻለሁ ከዚህ ጉዳይ ውስጥ ብያለሁ።
ማለት የማልፈልገውን ነገር እንዳወራ አታድርገኝ።
እኔ ደግሞ የማልፈልገውን ነገር እንዳረግ አትገፋፊ። አይሽ ገጠመልሽ አማርኛ።
ይኸውልሽ እኔ ምንም የምፈራው ነገር የለም።
ይኸውልሽ
ምንም ነገር ቢፈጠር
የምትፈሪው ነገር የለም። ይሄ ነው የምትፈሪው ነገር። ባለጌ ጨምላቃ፣ አታውሪ፣ አታውሪ።
ሜሪ እንደምትወደጂ እንደምትፈቀሪ ምናምን ነው የምታስቢው። ሩታ ነው የሚወዳት እሱ።
ማን ይውደዳት?
እሱ ያ በጣም ነው የሚያፈቅራት።
ይውደዳት።
ያንቺ ጉዳይ አይደለም።
አንቺ እኔን ስለመታሽኝ የተለየ ነገር የሚፈጠር ምናምን እንዳይመስልሽ። ሰላም እንዴት ናችሁ? የጽጌ ሮያል ቤተሰቦች።
ነው።
ከነገሩ ሸሽታ ነው በቃ የራሷን ነገር እያደረገች ያለችው። ስለዚህ ፍላጎት የላትም በግድ።
እሺ አንተ ትክክል ነህ።
አብርሽ እንግዲህ ምን እንደነካን አናውቅም። እውነቴን ነውና ማለት ነው። ምንም የይቅርታ ልብ ምንም ሊመለስለት አልቻለም። ልጁ በምን እንደደነዘዘ ምን እንደሆነ የራሱ አናውቅም ማለት ነው። እውነት ስናገራቸው እግዚአብሔርን እንደዚህ አይደለም አብርሽ፣ ለአንተ እኮ እሷ ከዚህ በፊትም ሩታ ህይወትህን ነው እውነት ህይወቱን እስከምታጣ ድረስ ነበረች። ከቤተሰቦቿ ጋር ተጣልታ አንተን መርጣ ነው ወደ አንተ የመጣችው። አሁንም ቢሆን እንደዚህ ከአንተ ጋር ቀጥላ ያ ህይወት አይሆንለትም። አንተ እያስመሰልክ እሷ ጋር እየኖርክ ከዛም በኋላ የድሮ ፍቅረኛ እዚህ መጥተህ ፍቅርቴ ምንም አላደረገች ምን አደረግነ ከፍቅርቴ ጋር ሲያደርግ እንደውም ሮጣ ወደ ቤት ልትመጣ እንዴት አንተ ይቅርታ እየተባባላችሁ የፍቅር ጊዜ የድሮቻችሁን እያነሳችሁ እየተላላሳችሁ እሷ እንዴት ነው ወደ ቤት ተመልሳ የምትመጣ? እንዴት ምን ብላ አሀ ባለቤቴ ሌላ ሴት ይዞብኝ መጥተዋል ለምን አልሄድም ብላ ነው የምትመጣ? እንዴት ነው የምትመጣ? አንተ ይሄን ከምታደርገው ከሷ ስር ተንበርክከህ ይቅርታ ማለት ነበረብህ። አንተ እኮ ነው የጠፋ ነገሩ፣ አትፈልጋትም ማለት ነው። አንተም እልህ ውስጥ ነው የገባ፣ እሷም እልህ ውስጥ ነው የገባችው። ግን አንተ እሷን ትወድሃለች አሁንም ቢሆን ማለት ነው። ትላንትና ምን እንደሆነችውን አናውቅም። ሆስፒታል ገብታለች አለችው ጽጌ ዛሬ ተናገረችው ነገር አለና የትላንትና ነው ዛሬ ፖስቶት መሰለኝ አናቅም ምን እንደፈጠረት ምን እንደሆነችው ብቻ በጣም ከባድ ነው። እሷ ግን ወደ ሌላ ሀገር ለመውጣት እንደሚያደርጉ ዳኒና ሜሪ የምትባለው ሴትዮ ናት፣ እውነት ለመናገር ማለት ነው። አብርሽ ጭራሽ ሊረጋጋ አልቻለም። በቃ አብርሽ ሌላ ሴት ጋር ወጥቷል። በቃ ለእናት ለአባቱ ክብር የሚባል ነገር የድሮ ፍቅር ከሩታ ጋር ያሳለፈ ነገር ረስቷል። በቃ ረሳ የበልቶ በቃ ሰው እኮ በቃ እንዴ እንዲ እና ፍቅርቴም ደግሞ ሩታን ዛሬ እንደዚህ ያስለቀሳት ስንት ነገር ዋጋ የከፈለችለትን ልጅቷን ትቶ ወደ የተመለሰ ነገም ደግሞ አንቺ ታለቅሻታለሽ። ወንድ አምናችሁ ልቧችሁ ሰጥታችሁ ከሱ ጋር አትሆኑ አትሆኑ። በቃ እውነቴን ነው። በጣም ነው የምትጎዱት መጨረሻ። የእውነተኛ ፍቅር ከወደዳችሁ ከልብ ከልብ ወዳችሁ በቃ ያ ወንድ ከጠጋችሁት ትጎዳላችሁ፣ እውነት ለመናገር ማለት ነውና ዛሬ ማርክ ላስታርቅ ሄደዋል። ግን ናሳይን እንደ ውሸት ሆናለ። ከፈለገ አምጣ ወደ ቤት፣ ከፈለገች ትግባ። እንደዚህ አይደለም። ጥፋት እያጠፋን ጥፋት ምንም ነገር እየታየብህ አይደለም። አብርሽ ወደ ራስ ተመለስ። ይቺ ልጅ የሆነ ነገር ብትሆን ከአንተ ማንም ሰው አይወርድም። ጥሩ ህይወት አትኖርም። ትወዳለህ ወይስ ዝም አልከው? ታፈቅራለህ ወይስ ዝም አልከው? ትፈልጋታለህ? አዎ እፈልጋለሁ። እንደዚህ አይደለም። አዎ እፈልጋታለሁ። ሰው ተረጋግቶ ነው የሚናገረው። እንዴ ብዙ ነገር አድርጋኛለች፣ ስልክ ዘግታብኛለች፣ ምን አድርጋለች? ስለ አጠፋ እኮ ነው። አንተ እኮ ከሴቶች ጋር ለምን ትወጣለህ? እኔ ባለቤቴን ከሴት ጋር እንደዚህ መሆን አይደለም። ለምን አንድ ቀን ለደቂቃ ለምን አያታለሁ? ለምን እኔም ሌላ ወንድ ለምን አያለሁ? እሱም ለምን ያያል? አለቀ። ትዳር ማለት ስለማታውቁ ነው እናንተ በቃ ተከባብራችሁ መኖር አታውቁ። ስለ ትዳር የማያውቁ ዝም ብሎ ዘው ብሎ የሚገቡ ሰው በጣም ችግር ነው። እውነቴ ነው፣ ችግር ነው። በተለይ በሰል ያላለ ለትዳር ብዙ ነገር የማያውቁ በአንድ ብቻ ዘው ብሎ ከገቡ በጣም ትልቅ ችግር ነው መጨረሻ የሚሆነው ማለት ነው። አያውቅም ና ስለ ትዳር መጨማላለቅ ነው የሚያውቀው። ብዙ ነገር ነው የሚያምርበት። ከሌላ ሴቶች ጋር በቃ ትዳር አላቸው የላቸው ማያውቅም መሮጥ ነው። ዛሬ ምን አለ ጭራሽ ፍቅርቴ ሌላ ህይወት የላትም፣ የምታውቁ ነገር ውስጥ አትግባ፣ ሌላ ህይወት አልጀመረች እንዴ!
ፉአድ እስከ ዛሬ ያሳለፈችው ምንድን ነው? ሌላ ህይወት የላትም የምትለው አንተ የዛሬ መጣ አንተ ሙሳ ለማገኘት ብላ ፉአድም አላፈቀርኩም አለችው። አያችሁ ካደችው። አሁን እንግዲህ እዚህ ጋር ይሆናል እንጂ እንዴት አብርሽ እንደዚህ ይናገራል? አብርሽ ምን እንዳለ ዛሬ ጭራሽ ፍቅርቴ በጌታ በኢየሱስ ፍቅርቴ እስከ ፍቅር እያሳላለፉ ስንት ነገር እያሳለፉ አበባ ስሰጣት እንዴ እናንተ ስንት ነገር እያሳለፉ ፍቅረኛ ማሞች ሆኖ ሌላ ህይወት አልጀመረችም ትላለህ። ኧረ እባክህ እንደዚህ አይነት ወንድ ለትዳር አይሆንም። ጥፋቱም የማያምን በቃ ወደ ራሱ የማይረጋጋ ከሌላ ሴቶች ጋር ምሽለክ ለጠለጥ ሲሆን እውነቴ ነው ለትዳር አይሆንም። አብርሽ በጣም መንገድህን ጥሰህ በጣም ሄደሃል። አንተ በጣም በቃ ከመንገድ ወርደሃል ማለት ነው። ፍቅርቴ ዛሬ ህይወት ያልጀመረች ምንም የላትም ያልካት ልጅ ነገ ደግሞ ጀምረሽ ነው የመጣሽው ሂጂልኝ ትላታለህ አንተ። ይሄንም ደግሞ ዝም ብላችሁ ብቻ ህይወት ሩታም ደግሞ በዚህ ከቀጠለ ቶሎ ካልደረሱበት ቶሎ ካለ እቺ ልጅ ካላስታረቁት ልጁ እንደዚህ እየሆነ እንዴት ነው የምትታረቀው? እሱ ወደ ራሱ ካልተረጋጋ ትሄዳለች። እቺ ልጅ ደም ህንባ ነው የምታለቅሰው። ደግሞ ሩታ ዛሬ የተጎዳችው ሩታ ዛሬ መድኃኒት ጠጥታ እስከ እጁ ሁሉ እስከሚቆርጥ ይሄ ሁሉ የደረሰበትን እቺ ሴት አንድ ቀን ታገኛታለህ። ሁልሽም ነው ወንዶችም ይሁን ሴቶችም ይሁን በፍቅር ሰውን የምትጎዱ ታገኛታላችሁ። ፍቅር ዛሬ ደግሞ ጽጌ ደግሞ ምንድን ነው ያለችው? አብርሽ ማነው ስሙ ዳንኤል ሩታን ነው የሚያፈቅረው፣ አንቺን እንዳይመስልሽ፣ በቅርቡ ውሃ ትበያለሽ፣ አንቺ ጠብቂ። ከዚህ ሀገር ነው መውጣት የፈለጋችሁ ዳንኤል ነው። ከዚህ ሀገር መውጣት ጽጌን ይዞ ለመውጣት የሚፈለገ ዳንኤል ስለሆነ በቅርቡ ጠብቆ ትሄዳለች። ተመልካቾች ደግሞ ብዙ ምስጢር አታውጡ። ምንድነው ምስጢር ያወጣ ነው? እናንተ አይደላችሁም እንዴ? አንደኛው ጅማሬ አንቺ ነሽ እኮ። ከዚህ ውስጥ መውጣት እፈልጋለሁ። ይቺ ከሄደች ከዚህ በኋላ ህይወታችን ከባድ ነው የሚሆነው እያልሽ ነው ማለት ነው። ስለዚህ ታገኛታለሽ። አንቺም የእነሱ እጅ አለብሽ። የምሬ ነው። ነገ እናት የሆነ ነገር ብትሆን ይቆጫል አብርሽ ማለት ነው። ጽጌ እንግዲህ ዛሬ ያለችው ነገር ብዙ ምስጢር አለ። ምስጢሩ ያዙ። ብዙ ተወዳጅ ማለት ተመልካች እየመሰላችሁ ምስጢሩን እያወጣችሁት ነው። ይህ ምስጢርም ከወጣ ያዙለት በእናታችሁ ምናምን ሚዲያ ላይ ወዲህ ወዲህ አታደርጉ። ኧረ እባክሽ ተይ እንጂ እናንተ ምስጢሮች። እሺ አንቺ ከዳንኤል ጋር እየተልከሰከስሽ እዛ ሆቴል ቤት ትጠራለሽ። ከዚህ ደግሞ መተሽ እነሱን እየመሰልሽ ሁለታችሁ ሶስታችሁ አንድ ናቸው። አብርሽም ከእናንተ ጋር ተመሳስሏል። ልጅቷ ምንም ሩታ ናች ያልነቃችሁ እንጂ ሁላችሁም እጅ አለባችሁ እንዳለ ማለት ነው። እንዳለ አንድ ሴት ልጅ ላይ ይሄ ሁሉ እርምጃ የምትወስዱ ሜሪ የምትባል አንደኛ፣ ጽጌ የምትባይ አንቺም፣ አብ ዳንኤል የምትባል አንተም፣ ፍቅርቴም አንቺ ገባሽበት የሰው ህይወት ውስጥ ወይ ጥለሽ የሄድሽበትን ወደ ኋላ ተመለሹ። ልጁን እየጎደሽ አሁን እዚህ ጋር ስለ ቤት ነው የሚያወሩት፣ ጭራሽ ስለ ቤት ነው የሚያወሩት፣ ስለ ነገ ትዳራቸው ነው የሚያወሩት። በጣም ነገሩ ከባድ ነው። እንደሰማሁት ከካሜራ ውጭ እንገናኛለን ምናምን እያልሽ ነው እና ከባድ ነው ነገሩ። ሩታ ምንም ብትወስነው ምንም ብትወስነው አብረሽ በዚህ አይነት እኔ በሷም አልቆጣም። እውነቴን ነው። እንዴት ነው ሴት ልጅ ማለት እሱ እንደዚህ አድርጓት ተመልሳ ደግሞ እሱ እንደዚህ እያደረገ ወደ ቤቱ የምትመለሰው በምን እንዴት አድርጋ እስቲ እንዴት እኔ ከቤት ወጥቼ በራሴ ደግሞ ተመልሼ መግባት አስቡት እስቲ። በኋላ ደግሞ በራስሽ ነው ሄድሽው በራስሽ ነው ተመልሰሽ መጣሽ እንዲለኝ እንዲሰድበኝ ነው የምፈልገው። አልመለሳትም፣ ትቀራታለች እንጂ እንደዚህ። የሩታም ደግሞ ከአንተ የበለጠች ልታገኝ ትችላለህ። ጎዳት እንጂ አልጎዳሃችም። አንተ ነው የጎዳት። ስለዚህ ጥሩ ነገር እንደሚያጋጥማት ደግሞ ባለሙሉ ተስፋ ነኝ፣ ሁሉም ነገር ማለት ነው። ስራ ስርዓትን ብትይዝ ወደ ትዳር ብትይዝ ጥሩ ነበረ። አንተ እኮ ተንበርክኬ ቀለበት አድርጌ ሽማግሌ ተላከን ሴት ገና ማገጥ መማገጥ ማለት እኮ ነው፣ ብልግና ማለት ነው። ብልግና ሲያስጠላ እንዲሁ እንዴት እንደምጠላ እኔ እንደዚህ መዘለዝል ወንድ ማለት ነው።
ውሃ ትበያታለሽ አንቺን በቅርቡ። ዳንኤል ይወዳል። ዳንኤል እንደ ሩታማ እንደምወድ እናውቀዋለን። ዳንኤልማ ከዚያ ጋር አውጥቶ እሱን ይዞ ለመሄድ አይደል እንደ እሱ አይደል እንደ ወደ ከዳና ራሱ እንዲትሄድ የሚያደርገው። በቅርቡ ጠብቁ፣ ሁሉም ነገር ብትንትን ብሎ ታያላችሁ ብላለች። እንግዲህ ምን እንዳየችው አናውቅም፣ እናያለን።